ካውንስሉና የአብያተ ክርስቲያናት ህብረትን በተመለከተ አንዳንድ ብዥታዎች ስላሉ እሱንም ለማጥራት
እና ፓስተር ጻድቁ፣ ከካውንስሉ ደግሞ ቄስ ደረጀና ዶክተር ጣሰው ሆነን
ይህንን ጥርት አድርጎ ለታች ላለው
ችግሩ በአንድ በኩል አለ፣ በሌላ በኩል ደግሞ የአንድ መንግስት አገልጋዮች ነን።
አሁን ህብረቱ ምዝገባውን የወሰደው ከካውንስሉ ነው። አሁንም ሪፖርት የሚያደርገው ለካውንስሉ ነው።
መንግስት በእኛ ላይ ሾሞ ሳይሆን እኛ ራሳችን ወደን ፈቅደን የሾምነው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል።
እያንዳንዱ ቤተ እምነት መጥቶ የህብረቱ አባል ለመሆን ሲፈልግ ማለት ነው፣ ወይም ደግሞ ከዚህ በፊትም የሆነ ቢሆን የካውንስሉን ሰርተፊኬት ሳይዝ እናንተ ህብረት አባል ልታደርጉት አትችሉም ማለት ነው። ይሄንን
በአንድ ህብረት ውስጥ አብዛኛዎቹ የሚገባቸውን ስላደረጉ፣ አንዳንድ ሰዎች ደግሞ ተደብቆ ስለተቀመጡ ህብረቱ ልክ ነው ብዬ አልቆጥርም።
ከካውንስሉ ጋር ትንሽ አለመግባባት በነበረበት ጊዜ በርካታ እነዛ የተቃወሟቸውን አካላት መልሶ አባል አድርጓቸዋል።
አንዳንዶች አባል ሆነዋል። እንደዚህ እንዲሆኑ ነው የምንፈልገው።
በርካታ የሀገራችን ሙሉ ጊዜ አገልጋዮች ያው በኑሮ ውድነት የተጎዱ ነው።
እንደ መሰረተ ክርስቶስ ቤተክርስቲያን የተቻለውን ነገር ለማድረግ ሞክረናል። ለምሳሌ አስቀድመን ጤፍ ገዝተን ለአባሉ ለሰራተኞቻችን በዋና ቢሮ ደረጃ ያሉት አከፋፍለን።
የካውንስሉ ድምፅ የተለያዩ በህብረተሰቡ የሚነሱ ጥያቄዎችን ወደ እናንተ እያመጣ ምላሽ እንዲያገኙ ያደርጋል። አሁንም ጥያቄዎቻችሁ ያልተመለሰ ካለ መልሳችሁ ላኩልን።